የሆነው እሱ አስቀድሞ ታወቀ፣ ስሙ ተጠራ፣ ሰው እንደሆነ። ሰው መሆንህን ታውቃለህ ወይ? ሰው መሆንህን። ሰውን ሰው ያደረገው ምንድን ነው? እቁብ ነው። ሰውን ሰው ያደረገው ምንድን ነው? ስራ ነው። ሰውን ሰው ያደረገው ምንድን ነው? ብሔሩ ነው። ሰውን ሰው ያደረገው ምንድን ነው? ስልጣን ነው። ሰውን ሰው ያደረገው ምንድን ነው? ዝና ነው። አያችሁ፣ ሰዎች የሆነ ተቀጽላ ነገር ይጨምራሉ። ሰው ለመሆን የሆነ ነገር መሆን ያለብህ የሆነ ነገር አይደለም። ግሩምና ድንቅ ሆኜ ተፈጥሬያለሁ። It's my natural, it's my nature፣ ተፈጥሮዬ ነው። Natural ማንነቴ ነው። በቃ እኔ nature ኤ ነው ብዬ መቀበል አለብኝ። እኔ እንዲህ ማሰብ አልችልም። እኔ አንዳንድ ሀሳቦች ሀሳባዊ ዓለም ሲገባን ማለት ነው፣ ሀሳቦች ማሰቤ ነው የሚገርመኝ። ለምሳሌ በጣም በቃ እኔ አልችልም ብለህ ስታስብ አልችልም የሚለውን ሀሳብ ማሰብ ነው የሚገርመው። ሰማይ የሚደነቀው የሚገረመው እንዴት ነው አልችልም የሚለው? ማንነቱ በሆነ ጉዳይ አልችልም ይባላል እንዴ ነው ሰማይ የሚልክ? እንዲህ ይባላል እንዴ? አይባልም ነው። አየህ፣ ማንነት በሆነ ነገር ላይ ሁለት ሀሳብ ሊኖር አይችልም። የሚያስጥልህም የለም፣ የሚወስድብህም የለም። ተፈጥሮክ ከሆነ የአንተ መተርጎሚያ እሱ ነው። አንበሳ በጅብ አይተረጎምም። የጅብ ባህሪዎች ለአንበሳ መተርጎሚያነት አትጠቀም። ማንጎ በሙዝ አይተረጎምም። የሙዝ ባህሪዎች የማንጎ መተርጎሚያ አይደሉም። ብርቱካን በሎሚ አይተረጎምም። የሎሚ መተርጎሚያዎች የብርቱካን መተርጎሚያ አይደሉም። አንተም ማንም ካንተነት ውጪ ሊተረጉምህ አይችልም። አንተነትህ አንተ የሆንከውን ብቻ ነው መሆን ያለብህ። አንተ ደግሞ እንስሳ አይደለህም። አንተ ባሪያ አይደለህም። አንተ የተፈጠርከው የተሰራኸው ወደ ዘፍጥረት ስንመለስ ለገዢነት ነው። ገዢ ለመሆን ብቻ ነው የተፈጠራችሁት። መጽሐፍ እንዲህ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረው። እቺ ሁለት ነገር፣ አንደኛዋ መልክ የምትለው image የሚለውን ይሄ ውጨኛውን ነገር ነው የሚያሳየው፣ image ን outlook ን። ሁለተኛው በምሳሌያችን የሚለውን ሌላ ቦታ ላይ ሄደህ ስታነበው glory የሚለውን ነው የሚያሳየው፣ ክብር የሚለውን ነው የሚያሳየው። Character ይሉታል። አዎ inner power ስለሆነ character ም ሊሆን ይችላል። ግን ሁለት ጥቅሶችን ማየት እንችላለን። አንደኛ ቆሮንቶስ 11:7 ላይ ወንድ የእግዚአብሔር መልክና ክብር ነው ይላል። ዕብራውያን መጽሐፍ ምዕራፍ 1 ቁጥር 2 ላይ ልጁ እርሱም የክብሩ ማንጸባረቅና የባህሪው ምሳሌ ነው ይላል። እንግሊዘኛው the brightness of his glory and the express image of his own person ይላል። Image እና ምንድነው? Glory, brightness of his glory ክብር ነው። ስለዚህ እዚህ ላይ የተቀመጠው ሐሳብ glory ን ነው የሚያሳየው። እንዲህ ብዬ ልተርጉምላችሁ። እግዚአብሔር አለ ሰውን በመልካችንና በክብራችን እንፍጠር። የእኛን ክብር ያንጸባርቅ ማለቱ ነው። የክብሩ ነጸብራቅ፣ የእግዚአብሔር ክብር ነጸብራቅ ነን። የእግዚአብሔር ክብር ደግሞ ክብር ማለት ጎበዝ፣ ክብር ማለት ማብረቅረቅ ማለት አይደለም። ክብር ማለት authority ነው። ኢየሱስ ገና አልከበረምና አይደለም የሚለው። ኢየሱስ ሲከብር ምንድን ነው የተሰጠው? ስልጣን ነው የተሰጠው። ክብር ማለት prosperity ነው፣ የብልጽግና አቅም ነው። ክብርን መጽሐፍ ሲናገረው ሰለሞን እንኳን በክብሩ እንደዚህ አልለበሰም። ዮሴፍ ሲናገር ሂዱና ያያችሁትን ክብሬን ለአባቴ ምን በሉ ንገሩት። ስለ ክብር ሲወራ ስለ wisdom ነው የሚወራ፣ ስለ prosperity ነው የሚወራ፣ ስለ authority ነው የሚወራ፣ ስለ ማንነት ነው የሚወራ። ለምሳሌ ከክብር ወደ ክብር እንለወጣለን ብሎ ከክብር ወደ ክብር ከሀብት ወደ ሀብት የሚለውን አይደለም የሚያወራው። ማንን ነው የሚያወራው? Person ነው። ከክብር ወደ ክብር እንለወጣለን፣ ያንን መልክ ለመምሰል ነው የምትለወጠው። Understand ታደርጋላችሁ። ቀጥሎ ያለው ቃል ምንድን ነው የሚለው? መዝሙር 45 ላይ ሰው ግን ክቡር ሆኖ ሳለ አያውቅም። ቁጥር 12 ማለት ነው። መዝሙር 45 ቁጥር 12 ሰው መዝሙር 49 ቁጥር 12 ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ ምን መሰለ። ስለዚህ ክብርህን አለማወቅ ነው ሰው ሳይሆን ምን እንድትመስል አረገ? እንስሳ እንድትመስል አረገ። ወገኖቼ የማንነት እውቀት እጥረት ነው በአግባብ እንዳንኖር እያደረገን ያለው። የማንነት እውቀት እጥረት፣ ማንነትን አለማወቅ፣ ራስን ማለት ነው። ትልቅ ኃይል፣ ትልቅ ስልጣን፣ ትልቅ ጉልበት ምንድን ነው ብለህ ብትጠይቅ መልሱ simple ነው፣ ራስን ማወቅ። ለረጅም ዘመን የሚሆን ራዕይና የመገለጥ አቅም ምንድን ነው ብለህ ብትጠይቅ ራስን ማወቅ ነው። ራስን ካወቅ ለረጅም ዘመን የማያቋርጥ ፍሰት በውስጥ ይኖራል። መጽሐፍ ሲናገር ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ምን ጎሎታል? Okay፣ ኃጢአት ምንድን ነው? በዕብራይስጥ ቃል ኃጢአት missing the original mark፣ miss original ማንነትን ምን ማድረግ ማጣት፣ miss ማድረግ፣ original identity ን miss አረክ ማለት ነው። ለካ ኃጢአት ራሱ ምትነካው፣ ምትበላው፣ ምትጠጣው ነገር ላይ የሚንጠላጠል አይደለም። እሱ ወደ ድርጊት ሲቀየር ነው። በባህሪህ የማይገባውን ስታደርግ፣ አንተነትህን ስትስት፣ በባህሪህ በአንተነት የማይገባህን ነገር ምን እያልክ ትሄዳለህ? እያደረግክ ኃጢአት በድርጊት ተገለጠ። የመጀመሪያው ኃጢአትን miss የምታደርገው ምንክ ውስጥ ነው? ማንነትህን lose ያረክለት ነው። ማንነትህን lose ስታረግ የ identity crisis ሲደርስብህ ኃጢአተኛ ነህ። ለካ መንፈሳዊነት ራሱ ከማንነት ጋር ነው የሚያያዘው። መንፈሳዊነት ራሱ የመንፈሳዊነት መገለጫው ወደ ማንነት መመለስ አሊያም ማንነትን ማጣት ነው። ጌታ ኢየሱስ ከዚህ ሁሉ ስራ በኋላ ማንነት ሰጥቶ ብቻ ነው የሄደው። ልጅ ነህ ብሎ ዘር ከቶብህ ሄደ። ማንነትን ኢየሱስ በምድር ላይ ሲመላለስ እውቀቱ ምንድን ነው ሲባል ማንነቱ ነው። ሰዎች እንዲያዩታል። እሱ ብርሃን ነኝ ይላል፣ የህይወት እንጀራ ነኝ ይላል። አብርሃም ሳይወለድ ነበርኩ ይላቸዋል። አንተ 50 ዓመት ያልሞላ ሰውዬ አብርሃም አይተሃል ይሉታል። ከመጀመሪያ የተናገርኳችሁ ነኝ ይላል።
በፍጹም ሊያስክዱት አልቻሉ። አስረውት ማለት ነው። ጲላጦስ እኔ ልፈታ ስልጣን አለኝ። አይ የለም፣ ከላይ ካልተፈቀደ በቀር በእኔ ላይ አንዳች የለም። ጳውሎስ ምን አለው? የታመነው ምስክር በጴንጤናዊ ጲላጦስ ፊት አለ። የታመነ ምስክር ራሱን ሊክድ አልቻለም። እኛ እኮ ኪስ ባዶ ሲሆን አሁን እኔ ሰው ነኝ ትላለህ። ኪስ ነው ሰው፣ ኮንዶሚኒየም ነው ሰው ያረገ። የምሬን እኮ ነው የማወራው። ማንነታችሁ የሆነ ጠጅ ጠጥተህ ሰክረህ ተንገዳግደህ ስትነቃ እኔ በቃ አልለወጥም እኔ እንደው አሁንስ ትላለህ። ጠጅ ነው ሰው የሚያደርግ። ሰውነትህን መጠበቅ የምችለው ራስህን በማወቅ ነው እንጂ ጠጅ በመጠጣትና ባለመጠጣት አይደለም። ጠጅህን ስትጠጣ ኳልክ ድሃ ስለሆንክ ራስህን እንድትረሳ ነው አይደለም። ለድሃ ድህነቱን እንዲረሳ የወይን ጠጅ ምን በሉት ራሱን እንዲረሳ ነው። አየህ፣ ራስህን ለማስረሳት ነው አረቄ የሚያደርጉ። አንዳንዶቻችሁ የመጠጥ አረቄ አትጠጡም፣ የነገር አረቄ ግን አንደኛ ናችሁ። የሃይማኖት አረቄ፣ የምቀኝነት አረቄ፣ የተንኮል አረቄ፣ የብሔርተኝነት አረቄ፣ የሰው ውድቀት አረቄ፣ ሰልፍሽ የሆነ የማግበስበስ አረቄ ከዓለም ትጠጣላችሁ። ባቢሎን በወይን ጠጇ አሕዛብን ሁሉ ምን አለች ይላል? አሰከረች። አሰከረች ማለት ምን ማለት ነው? መስከር፣ ራስን መሳት ማለት ነው። Idea ገብቶብህ ካንተነት ያወጣሃል። ከ purpose life ከፈቃድ ህይወት ያወጣሃል። ስትሰክር idea ይገባባል። አችልም አንተ እንዲህ ነህ እንዲህ ነህ እንዲህ ነህ፣ ሶስተኛ ዓለምን እንዲህ ነህ፣ ምንም የምትፈጥረው እንዲህ ከዚህ ቤተሰብ ተወልደ ምን መሆን ትችላለህ ምናምን idea ይገባብህና ትሰክራለህ። ከዛ እዚህ ውስጥ ያለህን አቅም ታጣዋለህ። ሰውነትህን ነኝ ማለት አትችልም። እንዴ አንዳንዱ እኮ አማርኛ ራሱ በአግባብ አትናገር አንተ ምን መሆን ትችላለህ? አማርኛ ነው እንዴ? ቻይናው መቼ አማርኛ ይናገራል? ቋንቋ መገለጫ ነው እንጂ ቋንቋ እንትን አይደለም። የሆነ እንትንን አይገልጥልም። ከሆነ ከጥሩ ወገን ነህ ወይንም ከእንዲህ ነህ አይልልም። እንግሊዘኛ ስለተናገርክ ጎበዝ አይደለም። ኃጢአትን ከክብር ጋር አያይዞ ክብር ጎደላቸው ሲል ክብር ሲመለስልህ ከኃጢአተኝነት ወጣህ ማለት ነው። በሌላ አማርኛ ክብር ማንነትህ ነው። ሰውን በመልካችንና እንደ ክብራችን እንፍጠር፣ እንደ ክብራችን። መክብብ 7 ላይ ሲናገር ቁጥር 22 21 ጀምሮ የሆነው እርሱ ጠለቀ መርምሮም የሚያገኘው ማን ነው? ስለ ኃጢአት ነው መመራመር የሚፈልገው። ኃጢአት አለና ስንፍና፣ ስንፍናም እብደት ነው አለ። ኃጢአት ምንድን ነው ሲባል ሰለሞን እየመረመረ እኮ ነው የነገሩን መሰረት ለማግኘት። ኃጢአትን ሲይዘው ወደ ታች ወረደና ኃጢአት ለካ ከምንድን ነው የሚመጣው? ከስንፍና ነው የሚመጣው። ስንፍና ደግሞ ከየት ነው የሚመጣው? ከእብደት ነው የሚመጣው። እብደት ማለት ደግሞ አስቀላህን መሳት ማለት ነው። ማንነት ላይ ነው case ኡ ያለው ማለት ነው ዘላለም። አዎ በቃ ማንነትህ ላይ ነው። የመጀመሪያው ጉዳይ የዘር ጉዳይ ነው፣ የማንነት ጉዳይ ነው። ታውቃለህ ወይ ማን እንደሆንክ?
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።